ሰዎች ሲያከብሩኝ ነው የምታየኝ። በክብር ሰላም ሲሉኝ፣ እንዴት ነህ ሰላም ነው ወይ ሲሉኝ ነው የምታየኝ እንጂ ወይ ሲዘልፉኝ ወይ እኔን ለመናቅ ሲሞክሩ እኔ ገጥሞኝ አያውቅም። እግዚአብሔር ይመስገን። ስለዚህ ትክክለኛ መንገድ ላይ ነኝ ማለት ነው። መሬት ላይ በገሃዱ ዓለም ላይ ያለው ይሄ artificial የሆነው አየር ላይ ብቻ ሳይሆን ወይም በገሃዱ ዓለም ላይ የሰዎች reaction የበለጠ ጠንካራ እንደሆነ ያደርገኛል። ስለዚህ በጣም ጥሩ ነው፣ ደስ ይላል። አንዳንዶቻችሁ ከቤት አትወጡም። ለምሳሌ አሁን አንዳንዶቻችሁ ከቤት ማትወጡ አላችሁ። ብትወጡ ማጅራታችሁ የምትባሉ አላችሁ። እኔ የትም ኢትዮጵያውያን ያሉበት ቦታ ላይ ብቻዬን ሄዳለሁ፣ ብቻዬን ቆማለሁ፣ ማድረገውን አደርጋለሁ። የሚያውቁኝ ሰላም ይሉኛል፣ አስተያየቶቻቸውን ይሰጡኛል በተለያዩ መንገድ እውነት ለመናገር እና ደስ ይላል። ምክንያቱም የእኔ ፍልስፍና እኔ ምድር ላይ የምኖረው ከደቂቃዎች በኋላ እንደምሞት እያሰብኩ ነው የምኖረው። አሁን ይሄን ከጨረስኩኝ በኋላ ወይ ከሰከንድ በኋላ ልሞት እችላለሁ። ስለዚህ እያንዳንዳችሁ ህይወታችሁ በእግዚአብሔር እጅ ከሆነች በጣም ጠንቃቃ መሆን አለባችሁ። በተለይ በተለይ ስለምታደርጉት ንግግር። አንዳንዶቻችሁ ተሳዳቢዎች ናችሁ፣ አንዳንዶቻችሁ ተንኮለኞች ናችሁ። ቁም ነገር አንዳንዶቻችሁ በጣም ክፉዎች ናችሁ። ዘላለም የምትኖሩ ነው የሚመስለው ምድር ላይ ወይ አንዳንዶቻችሁ ክፉ የሆናችሁበት መንገድ ሲታይ ይሄ ሰውዬ አይሞትም ይሆን ምናምን ትላላችሁ። እና ህይወታችን በእግዚአብሔር እጅ እንደሆነች ስናቅ በተቻለ መጠን ቀና ለመሆን ጥረት እናደርጋለን ለማለት ያህል ነው። እሺ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ምን አዳዲስ ነገሮች አሉ? ትላንትና መደበኛ የፖለቲካ ውይይት ይኖረን ነበር። እኛ ኤርትራውያን ብቻ ነን የምንጠላ ይለኛል። ትላንት ለምሳሌ በጣም ብዙ ኤርትራውያን ሰላም ሲሉኝ ነበር። ምናልባት አንተ ዝም ብለህ በኤርትራ ባንዲራ የገባ ወይም ደግሞ ሁሉም ኢትዮጵያዊ ላይወደኝ ይችላል። ሁሉም ሰው ሊወደኝ አይችልም። ችግሩ አንተ ካልተመቸው እኛ ብለህ ነው የምታወራው። ስለዚህ ሁሉን ነገር ማስተማር እኔ ደክሞኛል። አንድ ነፍስ ይዘህ እኛ ብለህ ነው የምታወራው። አሁን እኔን ለምሳሌ እዚህ social media ላይ ብታዩኝ ቴዲ እኔ ብዬ ነው የማወራው። እኔ ስንቱን ነገር አስተምሬ እችላለሁ። አወራር አስተምሬ፣ ይሄ ስድብ ነው አቁሙ ብዬ፣ ይሄ ፖለቲካ አይደለም አታውሩ ብዬ፣ ቢያንስ ለእድሜያችሁ ከ20 ዓመት በላይ ለሆናችሁ ሰዎች እንዲህ ማስተማር አለብኝ። ቁም ነገር አንዳንዱ እኮ ወሬ አይችልም። እኔ ማዋየት እስከጀመርኩበት ጊዜ ድረስ ፖለቲካ እንዴት ማውራት እንዳለባቸው አያውቁም። ብቻውን ይመጣል፣ እኛ እያለ ያወራል። እኛ አይባልም፣ እኔ ብለህ አውራ፣ እንደ ፓርቲ አውራ። ይሄ ስድብ ነው፣ ይሄን አቁም፣ ይሄ ፖለቲካዊ ቋንቋ አይደለም እያልኩኝ ቁም ነገር አንዳንዶቹ አባቶች ይሆናሉ፣ አንዳንዶቹ ታላላቆች ይሆናሉ። እና መከራ ውስጥ ነው የገባ ነው። እና ምን ለማለት ፈልጌ ነው፣ እኛ ይላል ብቻውን መጥቶ ማለት ነው። እሺ፣ ትላንት መደበኛ ፕሮግራም ነበረን አይደል? የተቋረጠበትን ምክንያት ላቁምና አንድ አሳዛኝ ዜና አለ። ሁለት እንደተለመደው ሁለት የጦር ሰበቃ ዜና አለ። ጊዜ ካገኘን አንድ ከውጭ እናወራለን። ከዛ እናንተን comment አስገባለሁ። Comment አርጉኝ፣ request የላካችሁ አንድ ሁለት ሰዎችን አስገባለሁ። ችግሩ እኔ አንድ ሁለት ሰው ብዬ አራት አምስት ማስገባበት ጊዜ አለ። እንደምታውቁት አሁን እኔ መኪና ውስጥ ነው ያለሁት፣ ወደ ቤት እየሄድኩኝ ያለሁት። እምቢ ማለላቸው ሰዎች ይመጣሉ፣ እነሱን አስገባለሁ። በተቻለ መጠን አሁን አዳዲስ ሰዎችን ደግሞ ባስተዋውቅ ደስ ይለኛል። ለአዳዲስ ሰዎች መድረክ በሰጥ ያን ለማድረግ ሙከራ አድርጋለሁ። የብዙዎቻችሁ አስተያየት ነው። ቴዲ በቃ በቃ የተወሰኑ ሰዎችን አስተዋወቅከን፣ famous ሆኑ። አሁን ደግሞ ለሌሎች ለአዳዲስ ሰዎች እድል ስጥ። እንዲህ ምንድን ነው? አንዳንዶቹ እንደ እናታቸው እንደ አባታቸው ርስት ይዘው ቁጭ ብለዋል። ቤትህን ቀያይር አዳዲስ ፊት ብላችሁኛል። ለመቀያየር ሞክራለሁ። አንድ ሶስት አራት ሰዎች አዳዲስ ሰዎች እየመጡ ነው። ምናልባት በተደጋጋሚ መልእክታችሁን አንብቤ ያለው ቅድስት የምትባል ሴትም እየመጣች ነው። ሳም የሚባል ልጅ እየመጣ ነው። ሶራ የሚባል ልጅ እየመጣ ነው። እንደዚህ ደግሞ አዳዲስ ሰዎችን ደግሞ አይደለም የተሻለ የተሻለ አዳዲስ ፊቶች መምጣት አለባቸው። ምክንያቱም አንድ ሰው ረጅም ሰዓት ቤቴም ሲቀመጥ ኩራታቸው መከራ ነው። አንዳንዱ ኩራቱ መከራ ነው። በነገራችን ላይ ጢባሩ መከራ ነው። ጢባሩ አንዳንዱ መከራ ነው እና ሰማይና ምድርን የፈጠረ ነው የሚመስለው አንዳንዱ እኮ ቁም ነገር ሰማይና ምድርን የፈጠረ ነው የሚመስለው ሲያነጅም ማለት ነው። እና መሬት መያዝም ያስፈልጋል። ቁም ነገር መሬት መያዝም ያስፈልጋል ማለት ያ ነው። በተቻለ መጠን አዳዲስ ሰዎችን እናስገባለን። ሌላው ብሔርተኞች ቤቴን ከተጠቀማችሁ በኋላ ማመስገን መለማመድ አለባችሁ። ይህን ደግሞ መማር አለባችሁ። አታመሰግንም፣ ብሔርተኛ አታመሰግኑም። እኔ ለምን እንደሆነ አላውቅም።
ሌላ ቦታ ስትረገጥ፣ ስትዘለፍ፣ ስትዋረድ ታወራ የነበርክ እኔ ይኸው መጥቼ ተናግረህ እስክትጨርስ አድምጬ ከሄድክ በኋላ ትዘልፈኛለህ። አንዳንድ ምን አድርግ እንደምትለኝ አላውቅም። እኔ ምን አድርግ እንደሚሉኝ አላውቅም። አንዳንዱ ማመስገን አይወዱም ከተወሰኑ ሰዎች በስተቀር። በማመስገን ረገድ ቁም ነገር ብዙ ጊዜ በማመስገን ረገድ ንግግሮቻቸውን ሲጀምሩ "Thank you ቴዲ፣ ስለሰጠህን እድል እናመሰግናለን" በማለት የሚጀምሩት በነገራችን ላይ እስካሁን ባየሁት የመጀመሪያዎቹ የአማራ ብሔርተኞች ናቸው። አይታችኋል። የአማራ ብሔርተኞች አሁን ይመጣሉ፣ ሲሄዱም ሲመጡም "ቴዲ እናመሰግናለን" ይላሉ። እና አማራ Strong እና አማራ United ብዙ ጊዜ ይላሉ። በሁለተኛነት ከኦሮሞ ብሔርተኞች የተወሰኑ ሰዎች ያመሰግናሉ። የተወሰኑ ጥቂት ሰዎች። ከትግራይ የተወሰነ አይቻለሁ። ከትግራይ ጥቂት አይቻለሁ። ከጉራጌ አላየሁም። ከጉራጌ አላየሁም። ከስልጤ አላየሁም። ምናልባት ከስልጤ እድል ስላልሰጠው ስላልገቡ ሊሆን ይችላል። ከሀዲያ አይቻለሁ። እና እኔ ማመስገን አለባችሁ፣ ማመስገን አለባችሁ። ምንም ጥያቄ የለውም። ምንም ጥያቄ የለውም። እኔ እኮ የሚዲያ ሰው ነኝ። ኢትዮጵያ ውስጥ ሚዲያ እንዴት ይሰራ እንደነበር አውቃለሁ። እንዴት ትወያይ እንደነበር አውቃለሁ። በሚዲያ ውስጥ ያለፍኩ ሰው ነኝ። እያንዳንዱን ነገር አውቃለሁ። ከእናትህ ማህፀን ከወጣበት ጊዜ ጀምሮ እኔ የማዘጋጅልን አይነት ውይይት አይተህም ሰምተህም አታውቅም። ችግሩ የእናንተ ስለሆንኩ ነው አቅልላችሁ ያያችሁት። ንቀቶች ምናምን አሉ። ማመስገን የለም። ስትሰደብ፣ ሲተፋብህ፣ ስትንጓጠጥ ታወራ የነበርክ ሰውዬ ለምንድን ነው at least ማመስገንን ለምንድን ነው የማትለማመዱት? Thank you ቴዲ፣ thank you፣ መድረክህን ተጠቅሜያለሁ። አንዳንዶቹ እነሱ እኔ ቤት ቋሚ ተናጋሪዎች በነገራችን ላይ ሙልጭ ተደርጌ ስሰደብ ቁጭ ይላሉ። Guest ላይ ቁጭ ብለው ኧረ ተው ቴዲ እንኳን ቢያየኝ ኧረ እንደው ያዝንብኛል አይሉም። ቁጭ ብሎ ይሳደባሉ አንዳንዶች። አይገርምም? አንዳንዱ ቁጭ ብሎ የሚያሰድበኛል ከወጣ በኋላ። ልክ ደግሞ ስመጣ ደግሞ አይናቸውን በጨው አጥበው ደግሞ request የሚልኩም አሉ። እና እኔ የመርህ ሰው ነኝ። ተው፣ በመርህ መንቀሳቀስ ሰው ነኝ። እዚህም እዛም ስዝረከረክ ወይም ደግሞ እዚህም እዛም ስሰፋ ስቀደድ አታዩም። እና ቢያንስ ለእኔ ቤት አድማጮች ለተከፈለላችሁ ቁም ነገር ለአድማጭ ተመልካቾች ለመድረኩ ምስጋና ያስፈልጋል የሚል እምነት አለኝ። Okay፣ ወደ እንዳለመታደል ሆኖ ያው ብዙ ጊዜ እኛ እንትን ስለማለት ነው። እሺ፣ ወደ ትላንትና live መግባት ነበረብኝ። ያልገባሁበት ዋነኛው ምክንያት በአጭሩ ልንገራችሁና ወደ ሁለት ሶስት ዜናዎች አሉ። እነሱን ወደ እናንተ አደርሳለሁ። አንድ አስገራሚ አርቲስትም ተገናኝቻለሁ፣ ነግራችኋለሁ። እቺ አስገራሚ አርቲስት መጀመሪያ ፍንጭ ሰጣችሁና ትገምታላችሁ። የመጀመሪያው ነገር ትላንትና መካኒክ ሆኜ ነበር የቆየሁት። እንደምታውቁት መኪና ያላችሁ ሰዎች ተሳስታችሁ መብራት አብርታችሁ ከወረዳችሁ ወይም ደግሞ መኪናችሁ ውስጥ ካሜራ ካለ፣ እኔ መኪና ውስጥ ካሜራ አለና ካሜራው 24/7 ነው የሚሰራው፣ non-stop ነው የሚሰራው እና ስለዚህ ከባትሪ ይጠቀማል። ዘግቼም ስወርድና ስነሳ ባትሪ ጨርሷል መኪናዬ፣ ማስነሳት አልቻልኩም። መኪናችሁ ደግሞ ካልተነሳ የግድ jumper ያስፈልጋችኋል። Jumper bypass ለማድረግ ማለት ነውና እሱ ደግሞ የለኝም እና ዝናብ እየዘነበ ነበር። በጣም ተቻኩዬ ነበር የሆነ ቦታ ለመሄድ ደርሼ ለመምጣት ብለው ብለው push to start ነው ብለው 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 እምቢ አለኝ መኪናው። ምን ማድረግ አለብኝ? ማጋ ልደውል? ደግሞ እሁድ ነው። ጓደኞቼ ደግሞ ቤት ነው ከቤተሰቦቻቸው ጋር ነው የሚያሳልፉት። ማጋ ልደውል ብዬ ሳስብ እንደ አጋጣሚ አንዱ ጋር ስደውል ርቄ ነው ያለሁት። ነገር ግን cab ታክሲዎች ጋር ብደውል እኮ cab ታክሲ የሚባል አለ እዚህ ታክሲ service የሚሰሩ፣ ተከፍሏቸውና $25 መጥተው jump ያደርጉላቸዋል፣ ይነሳላቸዋል። እና እነሱ ጋር ደወልኩኝ። እየመጣን ነው አሉኝ። አሳጥረው ይለኛል። የት ትሄዳለህ? የምትሄድበት አለ? እንደሚቸኩል ሰው አሳጥረው ይለኛል። ከጠዋት ጀምሮ እዚህ ቲክቶክ ላይ ስትርመሰመስ አይደል ያልከው? ከቤት ቤት ስትቀይር አይደል ያልከው? ስትቦለክ ስትባረር ነው ያልከው። የት የምትሄድበት አለ? እንደ አደገኛ ቢዝነስ ሰው በቃ የሆነ ምናምን ይላል። እሺ ተረጋጋ፣ መረጋጋት ይሆናል። እንደውም አስረዝመዋለሁ።
እንደውም አጀንዳ ጠፍቷል። እንደ ቋንጣ ነው ማስረዝመው፣ በጣም ነው ማስረዝመው። ጊዜ ለመግደል ብዬ እንደውም አጭሩን አረፍተ ነገር በጣም አስረዝመዋለሁ። አማርኛ ሁሉ ነገር ሁሉ በእጄ ሁሉ በደጄ ነው፣ እንደፈለግኩ ነው ማድረገው። እና ምን ላይ ነበር ያቆምኩት? ከእንደገና ልድገመው መሰለኝ ታሪኩን። Okay፣ የሌላ ሀገር የነጮችን ቀናነት ያየሁበት ነው። እና አንድ ነጭ ሰውዬ ምን ሆነ ነው አለኝ። አይ ባትሪ ተበላሸብኝ አልኩት። Jumper አለ ስለው jumper የለኝም አለ። ሄደ። ከዛ የደወልኩት ታክሲ እስኪመጣ ድረስ አንድ ቆየሁብኝ፣ ለምን እንደሆነ አላውቅም። እና ነጩ ተመልሶ መጣ። ነጩ ሰውዬ እና አገኘህ jumper አለኝ። አላገኘውም አልኩት። የሚገርማችሁ እዛ ጋር መቆሜን አይቶ ሰውዬው አያቀኝም፣ ነጭ ነው፣ በጣም ቁም ነገረኛ ሰው ነው። እና ሄዶ ከጓደኞቹ ጠይቆ ይዤልህ መጥቻለሁ ብሎ አስነሳልኝ እና የእሱን jumper ተጠቅሜ አስነሳሁኝ። ካስነሳው በኋላ ተመልሼ መጥቼ እንደገና የሆነ እቃ ለመግዛት ልወጣ ስል ድጋሚ የግድ 30 ደቂቃ በእርግጥ ቻርጅ ማድረግ ነበረበት። እንደዚህ አይነት ነገር ገጥሞኝ አያውቅምና ድጋሚ አልነሳለኝ። አይ አልኩኝና በቃ እንደምንም አሁንም cab ታክሲ ጠርቼ jump አስደረግኩኝና ባትሪ ለመግዛት ሄድኩኝ። ሲሄድ ባትሪውን አምጣ አሉኝ፣ ነቅለህ ማምጣት አለብህ አሉኝ። እኔ ደግሞ ቀይሬ አላቅም፣ እንደዚህ አይነት ነገር ገጥሞኝ አያውቅምና ለምንድን ነው እናንተ እዚህ ሜካኒኮች አሉ ለምንድን ነው ማትወስዱልኝ ስላቸው እናስከፍላለን አሉኝ። ባትሪ ለመንቀል ነው የምታስከፍሉኝ? አዎ። ስንት ነው የምታስከፍሉኝ? $70 አሉኝ። ኧረ በስመ አብ። እሺ መፍቻ ስጡኝ አልኳቸው። መፍቻ ስጡኝ ስላቸው የ plumbing plumber ኦች አላችሁ፣ የ plumber wrench ሰጡኝ፣ ትልቁን ማለት ነው። እኔ technician ነኝ። እኔ አረ ይሄ wrench ነው እኮ፣ እኔ ቧንቧ ልፈታ አይደለም ባካችሁ አነስ ያለውን ስጠኝ ስለው ያለን ይሄ ነው አለኝ። አነስ ያለውን ከፈለክ መግዛት አለብህ አሉኝ። System ኣቸውን አያችሁ፣ ሊያስገዙኝ ማለት ነው። በጣም እልህ ስለያዘኝ ድጋሚ መኪናውን እንደምንም አስነስቼ ቤት ሄጄ ከቤቴ መፍቻዎችን ይዤ መጥቼ እዛው Canadian Tire አስቀምጬ፣ ምክንያቱም ባትሪ ልትቀይሩ ስትሄዱ ባትሪ ነቅላችሁ ሰጥታችሁ check አድርገው ከመለሳችሁ $20 ይቀንሱላችኋል፣ አዲስ ይሰጧችኋል። ፈትቼ መጀመሪያ ስትፈቱ YouTube ላይ ማትችሉ ከሆነ YouTube ላይ ማየት ነው። ምንም የሚከብድ ነገር የለውም። ስትጀምሩ ብዙ ጊዜ ከ negative charge ነው መጀመሪያ ያለባችሁ። ከዛ positive ን ታላቃላችሁ። ድጋሚ ስተኩት እንዳይጠፋባችሁ picture ታነሳላችሁ ወይ ቪዲዮ ታነሳላችሁ። Easy ነው በጣም። እንደዛ አድርጌ ሰጠኋቸው። ከዛ ራሴ ቀየርኩት ማለት ነው። ባትሪውን ሰጠኋቸው። ስሰጣቸው ባትሪ ትንሽ ተዳክሟል፣ ካሜራ ምናምን ስለምትጠቀም ሊሆን ይችላል መቀየር አለብህ አሉኝ። እሱን ቀይሬ ስመለስ ፀሐይ ላይ ቆሜ ነበር ስቀይር የነበረው፣ ደከመኝ ለማለት ያህል ነው። ደክሞኝ ሻወር ወስጄ ጋደም ባልኩበት እንቅልፍ ወሰደኝ። ከዛ በኋላ ተነስቼ ለማውራት አልቻልኩም። እና ምንድን ነው ትላንትና የመኪናዬን ባትሪ ቀየርኩኝ ለማለት ያህል ነው። መኪና ባትሪ ሲያልቅባችሁ ይሄን ማድረግ አለባችሁ። ነገር ግን ከምንም ነገር በላይ የምመክራችሁ jumper መኪናችሁ ውስጥ ሊኖራችሁ ይገባል። Jumper ሊኖራችሁ ይገባል። አንደኛው ባለገመዱ ነው። አንደኛው ደግሞ ራሱ ቻርጅ የሚያደርግ ነው። ራሱ ቻርጅ ሊያደርግ የሚችለውን ብትገዙ ይመረጣል። አይታወቅም፣ መንገድ ላይ ቆማችሁ ደውላችሁ ድረስልኝ ከማለት ያን ታደርጋላችሁ። ሁለተኛ ባትሪ ለመቀየር just ብታጡ ብታጡ YouTube ላይ ግቡ። የመኪናችሁን model number እና የመኪናችሁን type ጽፋችሁ እንዴት እንደሚቀየር። አበሻ ብዙዎቻችን በነገራችን ላይ ደካሞች ነው ታውቃላችኋል። አበሻ ለምን እንደሆነ አላውቅም፣ ብዙ ጊዜ እቃ እንገዛና manual ኡን ከጣልን በኋላ ደውለን እንዴት ነው install የሚደረገው የምንል ህዝቦች ነን። እኔ አሁን ለምሳሌ install ማደርጋቸው equipment ኦች አሉ። ቀላል ነገር እንኳን አበሻ ይጠይቃል። ለምሳሌ የታል manual ኡ ስትሏቸው ወይኔ ከቆሻሻ ጋር ጥየዋለሁ ይላሉ። ሌሎቹ ግን ሁሉንም ማለት አይደለም። ሌሎቹ ግን manual ያሉ ወንበር እንኳን ለመግጠም manual ታያለ። እዚህ ሀገር ሁሉ ነገር በወረቀት ነው እና አትፍሩ ለማለት ያህል ነው። ቀላል ነው። ያን ማጥበቅ ነው፣ በቃ ማስነሳት ነው። ያ ነው ጊዜ ወሰደብኝ ለማለት ያለው። እሺ እንዴት ናችሁ? ሁሉ ሰላም ነው? ይሄ ጨዋታ እንደው ለመንደርደሪያ ያህል ነው፣ ለመግቢያ ያህል ነው።
ይሄን ያልኳችሁ። ከዛ ወደ ማምሻውን ወጣሁኝ። ወጥቼ አላቅም። እኔ ብዙ ጊዜ አልወጣም። ለምን እንደሆነ አላቅም። በቃ አንዳንዱ የምኖርበት ከተማ ራሱ አያቀኝም። በነገራችን ላይ ሌላ እኔ አሜሪካ ምናምን ያለው ይመስላችኋል። እና እዚህ ሀገር ነህ እንዴ ይሉኛል። ኧረ እንዴ ቤተሰብ ለመጠየቅ መጥተህ ነው፣ ለምን መጥተህ ነው ይሉኛል ሲያገኙኝ አንዳንዶች። ይሄ ሁሉ የሚያሳያችሁ ምንድን ነው? ብዙ እንደዚህ እንትን አይደለም። አሁን ይሄ ቅዳሜ እየወጣችሁ ቅምቀማ ምናምን ሬስቶራንት ምናምን ብዙ አልሄድም። አልፎ አልፎ ሲሄድ ግን ብዙ ሰዎችን አገኛለሁ እና ሰዎች ይገረማሉ። ትላንትና እንደ አጋጣሚ አንድ በጣም ማከብረው ሰው ደወለልኝና የሆነ ፕሮግራም አለ ና ሲለኝ ሄድኩኝ። ስሄድ ማንን ያገኘው ይመስላችኋል? ማንን ያገኘው ይመስላችኋል? ማንን ያገኘው ይመስላችኋል? እስኪ ፍንጭ ልስጣችሁ። ሴት ናት። ሴት ናት። በጣም ቆንጆ አርቲስት ናት። በእነ ሐመልማል አባተ የነሱ ዘመን ናት። እስኪ ገምቱ። ከዚህ ቀጥሎ የምናገረው ንግግር በተለይ screen record የምታደርጉ ሰዎች ስሟን ካወቃችሁ በኋላ ከፎቶዋ ጋር የምናገረውን ንግግር ነው post ማድረግ ያለባችሁ። ተአምር ነው ያየሁት። ገምቱ እስኪ። አስቴር አወቀ፣ ነጻነት፣ ህብስት። ሙዚቃውን ልጋብዛችሁ እና አጭር ነገር ነግራችኋለሁ። አዲስ ነጠላ ለቃለች። በጣም ተወዳጅ ናት። ማናት እቺ አርቲስት? በትር ነው ማሳርፈው። ባወጣው ባወርደው ምንም ትግላቸው ወይም ፖለቲካቸው ስለማይገባኝ ነው። Even በብሔሮች ፖለቲካ ራሱ ተገደልን እንደዚህ ሆነ በሚሉበት እንኳን እነማን ተጎዱ እነማን ተገደሉ ብትሉ ግለሰቦች ናቸው። ሁልጊዜም ግለሰቦች ናቸው። እኔ extreme right wing ነኝ። እኔ በዚህ አጋጣሚ በነገራችን ላይ ወይም ደግሞ የ liberal ideology ነው የሚመቸኝ። የትም በለው፣ ኦሮሞ በለው፣ አማራ በለው፣ ትግሬ በለው፣ ስልጤ በለው፣ ተገደልን፣ ሞትን፣ ተፈጨን ምናምን ብትሉ የተገደሉት የተፈጩት ምን ያሉት ግለሰቦች ናቸው። ቀኑን ሙሉ ከኔ ጋር ብትከራከር በዚህ ጉዳይ እርግጠኛ ሆኜ የምነግርህ አሳምንሃለሁ። ያው ያለው መሬት ላይ ያለው ፖለቲካ ግን የብሔር ፖለቲካ ስለሆነ ያው በዛ በገመድ እንደ ችቦ አስረው እንደ ብሔር ማሰብ መብት ነው። ወይም ደግሞ በቃ መሬት ላይ ያለው መጫወቻ ሜዳ ያ ስለሆነ ነው። ምን ለማለት ፈልጌ ነው? ኢትዮጵያ ውስጥ የቀን ሰራተኞች ሆነው ከስራ መልስ ፌስታል ይዘው በየሬስቶራንቱ ቆመው የሰዎችን ትርፍራፊ የሚጠይቁ እነዚህ የቀን ሰራተኞች ብሔራቸው ምንድን ነው? ልትነግረኝ ትችላለህ? ሁልጊዜ በገባው ቁጥር አእምሯችሁን የሚነካ ነገር ነው መናገር የምፈልገው። ብሔራቸው ምንድን ነው? እነዚህ ብሔሮች እስኪ ንገሩኝ፣ እስኪ ንገሩኝ፣ ብሔራቸውን ንገሩኝ። ትላንትና የሕክምና ዶክተሮች በደሞዛችን መኖር አልቻልም አሉ። እነዚህ የሕክምና ዶክተሮች ብሔራቸው ምንድን ነው? ትላንትና መምህራን መኖር አልቻልንም አሉ። አንዳንዱ መምህራን እንደውም የቀን ሰራተኛ ሆኖ ኮብልስቶን ይሰራል፣ ጫማ ይጠርጋሉ። አንዳንዱ መስተንግዶ ይሰራሉ፣ አንዳንዱ ወጥ ቤት እቃ ያጥባሉ። ምንድን ነው እነዚህ ብሔራቸው? ንገሩኝ። ሁሉም ናቸው። እነዚህ ውስጥ ኦሮሞ አለ። እነዚህ የቀን ሰራተኞች፣ እነዚህ የመንግስት ሰራተኞች ውስጥ አማራ አለ። እነዚህ ውስጥ ትግራዋይ አለ። እነዚህ ውስጥ ሲዳማው፣ ወላይታው፣ ስልጤው፣ ጉራጌው አለ። ሁሉም ብሔር ብሔረሰቦች አሉ። ኦሮሞ ነኝ ብለህ ፖለቲካ የምሰራ ሰውዬ የቀን የመንግስት ሰራተኛ ከሆንክና ደሞዝ 5000 ብር ከሆነ፣ ሌላ የገቢ ምንጭ ከሌለ፣ ከስራ መልስ ውጪ ፌስታል ይዘህ በየሬስቶራንቱ የሰው ትርፍራፊ የምትለምንህ ማለት ነው። አማራ ነኝ ብትል፣ ስልጤ ነኝ ብትል ግለሰቦች ናቸው የሚጎዱት። ኦሮሞ ነኝ ብሎ ችግር ምን እንደሆነ ማያውቅ አለ፣ ብዙ አለ።
ከእናቱ ማህፀን ከወጣበት ጊዜ ጀምሮ ችግር ምን እንደሆነ ማያውቅ ብዙ ኦሮሞ አለ። በየ night club ኡ ሚሊዮን ብሮችን የሚያርከፈክፍ ኦሮሞ አለ። በየ night club ኡ ብር የሚያርከፈክፍ አማራ አለ። በየ night club ኡ ብር የሚያርከፈክፍ ትግራዋይ አለ። ኢትዮጵያ ውስጥ በለው፣ ዱባይ በለው፣ አሜሪካ በለው። ልክ ነኝ? ልክ አይደለሁም? ልክ ነኝ? ልክ አይደለሁም? ተቸግረናል ብለህ ብትናገር ችግር ምን እንደሆነ የማያውቅ አንተ ከወጣህበት ብሔር የወጡ ብዙ አሉ። ስለዚህ ኢትዮጵያ ውስጥ እየተጎዱ ያሉት ግለሰቦች ናቸው። አስቸጋሪው ነገር ለነዚህ ግለሰቦች ብሔርተኞች ድምፅ ሲሆኑ አታያቸውም። ሲጀመር እኔ ከተሳሳትኩ እታረማለሁ። የስራ አጥ ቁጥር ወይም ደግሞ የችግርተኛ ቁጥር እንዴት ሊቀረፍ እንደሚችል መፍትሄ ያቀረበ ብሔርተኛ አይቼ አላቅም። ኋላ ቀር ከሆነ ኑሮ ወደ ዘመናዊነት ኑሮ ልንሸጋገር የምንችልበትን መንገድ ሀሳብ ያመነጨ ብሔርተኛ አይቼ አላቅም። Subsistence ከሆነ farming ወደ mechanized የሆነ farming እንዴት ልንሸጋገር እንደምንችል ሲናገር የምሰማው ብሔርተኛ አይቼ አላቅም። ተገለናል፣ ተፈናቅለናል፣ ተጨፍጭፈናል፣ ተፈጭተናል። ይሄ የእናንተ የእጅ ስራ ውጤት ነው። በነገራችን ላይ የእናንተ የእጅ ስራ ውጤት ነው። በአጭሩ የብሔር ፖለቲከኞች ህዝቤ ላይ የበቀላችሁ መዥገሮች ናችሁ። ይሰማል አይደለም? መዥገሮች ናችሁ። መዥገሮች ናችሁ። እናንተ ማፈር ያለባችሁ ሰዎች ናችሁ። ቁም ነገር ማፈር ያለባችሁ ሰዎች ናችሁ። ትላንትና የሕክምና ዶክተሮች፣ ዛሬ የቀን ሰራተኞች፣ የመንግስት ሰራተኞች መኖር ስለማይችሉ ፌስታል ይዘው በየቡሌ ያር ቡሌ ቡሌ ይጠይቃሉ ማለት ነው። ድሮ ለወትሮው ቡሌ የሚጠይቁት የጎዳና ተዳዳሪዎች ነበሩ። አሁን ስልጣን ላይም እኮ ያለው እኮ የብሔር ፖለቲካ የእጅ ስራ ውጤት ነው። ምንድን ነው የምታወሩት? እዛች ምድር ላይ የግለሰቦች መብት ወይም ደግሞ የግለሰቦች ጥያቄ እንዲመለስ፣ ፖለቲካችን ወደ ሀሳብ ፖለቲካ እንዲመጣ ካልሰራችሁ የዜጎቻችን ችግር ከጊዜ ወደ ጊዜ deteriorate እያደረገ ነው የሚሄደው፣ እየከፋ ነው የሚሄደው። በተለይ በተለይ ደግሞ ከሀገር ውጭ ያላችሁ ብሔርተኞች አንዳንዶቻችሁ እኔ እናንተን ብሆን አንገቴ ላይ ሁለት ብሎኬት አድርጌ ውቅያኖስ ውስጥ ገባለሁ። እኔ የሰለጠነ ሀገር ላይ ተቀምጬ፣ እኔ ካናዳ ሆኜ ወይ አውስትራሊያ ወይ ስዊዘርላንድ ወይ አሜሪካ ሆኜ ስለ ቁረጠው፣ ስለ ቁረጠው፣ ስለ ፍለጠው ማወራ እንደው ተሳስቼ ያወራሁበት ጊዜ እንኳን ካለ ፈንቅለው አስወጣው፣ ተበድለን እንደዚህ ሆነን ንጨው ምናምን እያልኩኝ ያወራው ሰዓት አንገቴ ላይ ሁለት ብሎኬት አድርጌ ውቅያኖስ ውስጥ ምገባ ይመስለኛል። ካናዳ ተቀምጠህ የካናዳ ሕዝብ እንዴት እንደሚኖር ነው ለምስኪኑ ሕዝብ መናገር ያለብህ። ፖለቲካ እንዴት መስተካከል እንዳለበት ከካናዳ ያየኸውን፣ ከአሜሪካ ያየኸውን፣ ከአውስትራሊያ ያየኸውን፣ ከ Europe ያየኸውን ቴክኖሎጂ፣ ፖለቲካቸው እንዴት እንደሆነ፣ የዜጎች መብት እንዴት እንደሚከበር፣ አኗኗራቸው እንዴት እንደሆነ ይሄን እኮ ነው መናገር ያለብህ። ይሄን ነው መመኘት ያለብህ። የዜጎቻቸውን ችግር እንዴት እንደሚፈቱ፣ የመጡበትን ታሪክ፣ ያለፉበትን መሰናክል፣ መንገዶቻቸው እንዴት እንደተሰሩ፣ drainage system ኣቸው እንዴት እንደሆነ፣ green area ዎች እንዴት እንደሚገነቡ፣ ከሰው ትከሻ ወደ እንስሳት፣ ከእንስሳት ወደ ትራክተር እንዴት እንደተሸጋገሩ፣ ግብርናቸው እንዴት እንደዘመነ፣ እርሻቸውን እንዴት ውሃ እንደሚያጠጡ፣ እንዴት እንደሚዘሩ፣ እንዴት እንደሚወቁ፣ እንዴት deliver እንደሚያደርጉ፣ ገበሬዎች ምን እንደሚያስፈልጋቸው ይህን የሚናገር ብሔርተኛ አይተህ ታውቃለህ? እስኪ እያንዳንዱን ብሔርተኛ የመጀመሪያ ጥያቄ የት ሀገር ነው የምትኖረው ብላችሁ ጠይቁት። አንዳንዱ ስዊዘርላንድ ነው፣ አንዳንዱ አውስትራሊያ ነው፣ አንዳንዱ ኦስትሪያ ነው፣ አንዳንዱ ቶሮንቶ ነው፣ አንዳንዱ ኒውዮርክ ነው፣ አንዳንዱ ለንደን ነው። ኢትዮጵያ ምድር ላይ ያለው በ100 እጥፍ ይሻላል። እግዚአብሔር ምስክሬ ነው። ኢትዮጵያ አገሬ መሬት ላይ ያለው ሕዝብ ከዲያስፖራው 100 እጥፍ ይሻላል በአስተሳሰብ። I'm sorry፣ በጣም ማከብራችሁ አላችሁ። ጨፍልቄ እየወቀጥኳችሁ ነው። ምንም ማድረግ አልችልም። መሬት ላይ እኮ ያለው ህዝብ ለውጩ ተጽዕኖ ወይም ደግሞ የውጩን ዓለም ሳያይ እንዴት የገባበትን ችግር፣ እንዴት ከዚህ መውጣት እንዳለበት መፍትሄ የሚያፈልቅ እኮ ነው። አንተ አገር ቤት ያለው ህዝብ፣ አረ አገር ቤት ያሉት ሰዎችን እኮ ብታናግሯቸው እንዴት ከኦሮሞ አማራ ሆኖ ከኦሮሞ ጋር እንዴት ተባብሮ መስራት እንዳለበት የሚያስብ ነው። አላያችሁ? ሰሞኑን viral የወጣ ቪዲዮ